ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ከቢዝነስ የሰዓቱ ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩ። የባንኩ ዘርፍ ለውጭ ባለሀብቶች ክፍት ሲደረግ የሀገር ውስጥ ባንኮች በመዋሃድ አቅማቸው ማጠናከራቸው ለተወዳዳሪነት እንደሚያግዛቸው የምጣኔ ሀብት ባለሙያዎች ገለጹ። አነስተኛ ካፒታል ያላቸው ባንኮች በቀጣይ መዋሃዳቸው ለምርጫ የሚቀመጥ ሳይሆን ግዴታ እንደሚሆንም ነው ባለሙያዎቹ የተናገሩት። ወይንሸት ደጀኔ ታቀርበዋለች።
በኢትዮጵያ 32 ባንኮች በስራ ላይ ይገኛሉ። በሀገሪቱ የዘርፉ እድገት ፈጣን ቢሆንም ከሌሎች ሀገራት ጋር ሲነጻጸር የባንኮች ካፒታል አነስተኛ እንደሆነ ነው የሚነገረው። በሀገር በቀል ኢኮኖሚ ማሻሻያው ትኩረት ከተሰጣቸው ጉዳዮች ደግሞ የባንኩን ዘርፍ ለውጭ ባለሀብቶች ክፍት ማድረግ አንዱ ነው። ይህም ውድድርን በመፍጠር ለተጠቃሚው የተሻለ አገልግሎት ለማቅረብ የሚያስችል መሆኑ ይገለጻል። ታዲያ የሀገር ውስጥ ባንኮች ከውጭ የሚመጡ ባንኮች ጋር ለመወዳደር በመዋሃድ አቅም ሊፈጥሩ እንደሚገባ ነው የምጣኔ ሀብት ባለሙያዎች የሚመክሩት።
በቅርብ ጊዜ ብሔራዊ ባንክ አሁን ያወጣውን መረጃ አይቸው 10 ተበዳሪዎች፣ 10 ደንበኞች 25% የሚሆኑ የኢትዮጵያን የብድር የወሰዱት 10 ተበዳሪዎች ብቻ ናቸው። ተደራሽነት የለውም ማለት ነው እኮ ይሄ አይደለም እንዴ? ምክንያቱም የምትሰበስቢው deposit ከብዙ ሚሊዮን ኢትዮጵያኖች ከገጠርም ጨምሮ የምታበድሪው ለ10 ሰው ብቻ ከሆነ ይሄ በጣም እኮ የሚገርም አይነት ስታቲስቲክስ ሌላ ሀገር የምናየው ነገር አለ። ይሄ ወደፊት ግን ተወዳዳሪ ሲሆን real competition በሚኖርበት ጊዜ እነኚህ ባንኮች ትልቅ መሆናቸው ኢንቨስትመንት ላይ ቴክኖሎጂ መግዛት ይችላል። Human capital ኣቸውን ሰፋ ማድረግ ይችላል። ደግሞ across border መሄድ cross border መሄድ ይችላል ሌሎች እና ብዙ ጥቅም አለው። ስራ ያስፈልገዋል። Absolutely መጠንቀቅ ያስፈልገዋል። Of course ጥንቃቄ ያስፈልገዋል። ሁለት ድርጅቶች ሲታዋሃጅ ኢኮኖሚው አድጓል፣ እያደገ ነው። ብሩ ወይ ዶላሩ ዛሬ ሃይማኖትሽ ምንድን ነው ብሎ አይጠይቅሽም። አይደለም ከየት ሰፈር ነው የመጣሽ ብሎ አይጠይቅሽም። Survive ማድረግ ትፈልጋላችሁ፣ competitive መሆን ትችላለህ፣ እድሉ አለ። ይህን በሚል አይነት message ከቀጠሉ ጥሩ successful ይሆናሉ በመዋሃድ ማለት ነው።
በኢትዮጵያ የሚገኙ ካፒታላቸው አነስተኛ የሆኑ ባንኮች መዋሃዳቸው ምርጫ ሳይሆን ግዴታ ነውም ተብሏል።
ጠንክረው ከወጡ፣ የሚፈለገውን የ capital requirement የሚያሟሉ ከሆነ፣ የሚፈለገውን ብሔራዊ ባንክ የሚያስቀምጠው መመዘኛ የሚያሟሉ ከሆነ ውህደት ላይ አይገደዱም። ያንን የማያሟሉ ከሆነ ግን ውህደት ምርጫ ሳይሆን ግዴታ የሚሆንበት ሁኔታ ነው የሚሆነው። Regulatory ስለሚሆን ናይጄሪያ የመሳሰሉ ሀገራት ይህንኑ ተግብረው ጠንካራ ባንኮችን ይዘው ወጥተዋል ማለት ነው። ከ80 ምናምን ባንክ ወደ 40 ባንክ ያክል ድረስ ቀንሰው ማለት ነው። ስለዚህ ጠንካራ ባንኮች ካሉን ከውጭ የሚመጣውን ባንክ አያሰጋንም። የሀገር ውስጥ ባንኮች ጤናማነትም እንዲሁ ይረጋገጣል። ባንኮቹ አሁን ላይ ለ resource የሚያደርጉት ያልተገባ ፉክክርም ራሱ ጤናማ ፉክክር ቅርጽ ይይዛል ማለት ነው።
የባንኮች መዋሃድ ለሀገሪቱ ኢኮኖሚ ግንባታ ትልቅ ፋይዳ እንዳለውም ነው የተገለጸው።
አገሪቱን የኢኮኖሚ መደገፍ የሚችሉ፣ ሁሉን አይነት service provide ማድረግ የሚችሉ፣ ትልልቅ የሀገር ውስጥ ባለሀብቶችንም የውጭንም foreign direct investment በሚመጣበት ጊዜ መደገፍ የሚችሉ። ሶስተኛ ምንድን ነው? ወደፊት የኢትዮጵያ ኩባንያዎች ድንበር ዘለል ወይም multinational መሆን ይጀምራል። Ethiopian Airlines ብታዩ ዛሬ 140 ሀገር የሚንቀሳቀስ ድርጅት ነው። ጠንከር ያለ local bank በሚኖርበት ጊዜ Ethiopian Airlines በየሄድበት ሀገር financing በሚፈልግ ጊዜ፣ የ banking service በሚፈልግ ጊዜ እነኚህ ባንኮች አብረውት ይሄዳሉ ማለት። ስለዚህ ማሰብም ያለብን ዛሬ ኢትዮጵያን ብቻ አይደለም እነኚህ ባንኮች ትልቁኑ ስንል ለኢትዮጵያን አገሪቱን ብቻ service ለማድረግ አይደለም። የኬንያን ባንኮች ፈርተን ቁጭ ብለናል። ይመጣሉ Equity፣ KCB እና ምንድን ነው የምንፈራቸው? ቀልጠፍ ካልን፣ ተለቅ ካልን እንደውም እነሱ ናቸው መፍራት ያለባቸው። ኢኮኖሚያችን ትልቅ ከሆነ ከነዚያ ከኬንያም አልፈን across Africa ከዛም ደግሞ ወደፊት የሚሆን የሚታየኝ በእኔ ግምት የማየው በጣም ወደ 3.5 ሚሊዮን እስከ 4 ሚሊዮን የሚሆኑ ዲያስፖራ አላት ኢትዮጵያ በየሀገሩ። የሌሎች የህንዶችን ልምድ በምንወስድ ትልልቅ የ Indian ባንኮች ዲያስፖራዎች ባሉበት ሀገር ሁሉ branch ይከፍታሉ። ስለዚህ የ banking outlook ን ሰፋ አድርገን መሆን አለበት።
የሀገር ውስጥ ባንኮች ከውጭ ባንኮች ጋር መዋሃዳቸው ታዲያ የባንኮችን አቅም ያጠናክራልም ተብሏል።
አምስት ስድስት ሆናችሁ ባንክ በምትሆኑበት ሰዓት ዘር ከሌለው፣ መንደር ከሌለው፣ ምናምን ከሌለው ባንክ ከሆናችሁ፣ በቢዝነስ ህግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን protect እንደሚያደርጉ ያደርጋችኋል። እናንተንም አሁን ያለው ኪዮስክ ነው። ለአጎት ልጅ ለምናምን ልጅ መሸቀያ ኪዮስክ እንጂ ባንክ አይደለም። እውነቱ እሱ ነው። በዛ መንገድ ከሄድን አያዋጣም። ሰብሰብ በሉ። አቅም አላችሁ፣ ልምድ አላችሁ፣ ስንት ዓመት ሰርታችኋል። እናንተ እኮ አምስት ስድስት ብትሆኑ በጣም ትላልቅ ባንኮች ናቸው። ቴክኖሎጂ ደግሞ እንዳይባል 2-3 ዓመት ጀምራችኋል። Mobile banking ማስፋት ነው እሱ። ወደ stock መግባት ነው ቶሎ ብለን። እነሱ በተቻለ መጠን ከእናንተ ጋር እንዲሰሩ push እናደርጋለን። Push ማድረግ ግን ማዘዝ አይደለም። ባለፉት ዓመታት የልምምድ ጊዜ አግኝታችኋል። በጣም ብዙዎቻችሁ በጣም ድልብ experience አላችሁ። እኔ ከእናንተ የተለየ banker፣ ከእናንተ የተለየ የባንክ ሙያ ያለው ሰው ይመጣል ብዬ የምጠብቀው የለም።
መረጃዎች እንደሚያመላክቱት በኢትዮጵያ የሚገኙ ባንኮች በ2016 ጠቅላላ ሀብታቸው 3.5 ትሪሊየን ደርሷል።
የኢትዮጵያ ካፒታል ገበያ ባለስልጣን የፈጠራ ባለቤቶች፣ አነስተኛ ኢንተርፕራይዞች፣ የፋይናንስ ቴክኖሎጂዎችና አዳዲስ ኩባንያዎች ምርቶችና አገልግሎቶቻቸውንም እንዲያስተዋውቁ የሚያስችል የቁጥጥር ማጣሪያ ማዕቀፍ sandbox በይፋ አስጀምሯል። የቁጥጥር ማጣሪያ ማዕቀፉ የተቀረጸው የሚፈጠሩ አዳዲስ የካፒታል ገበያ ምርቶችን፣ አገልግሎቶችንና የንግድ ሞዴሎችን በባለስልጣኑ የቅርብ ክትትል የሚፈተሹበትና የቅርብ ክትትል እየተደረገባቸው የሚሞክሩበት የስራ አካባቢ እንዲኖር ለማድረግ ነው። ማዕቀፉ በዘርፉ ትልቅ ተነሳሽነት የሚፈጥሩ ሲሆን አዳዲስ ስራ ፈጣሪዎችንም ለመደገፍ ከሚፈለጉ የፋይናንስ ተቋማት የስራ ፍቃድ ሳይኖራቸው አዳዲስ ሀሳቦችን ማፍለቅ የሚችሉ ድርጅቶችና ኩባንያዎችንም ጨምሮ ፍላጎት ያላቸው አካላት ሊሳተፍ የሚችል ማዕቀፍ ነው ሲሉ የካፒታል ገበያ ባለስልጣን ዋና ዳይሬክተር አና ተልኩ ተናግሯል።
ፈጠራ ያላቸው ሰዎች እና ደግሞ በመደበኛ ሁኔታ ወደ ካፒታል ገበያ ምህዳር መግባት ለማይችሉ ሰዎች የመግቢያ በር ሆኖ የሚያገለግል ነው sandbox። ስለዚህ በዋናነት አሁን የተነሱት የፈጠራ ባለሙያዎች፣ አነስተኛ የሆኑ የንግድ ስራ ላይ የተሰማሩ entrepreneurs እና startups ወደዚህ የካፒታል ገበያ ስነ ምህዳር እንዲገቡ ለማድረግ ታቅዶ ዲዛይን የተደረገ ስለሆነ በጣም በእርግጠኝነት አብዛኛዎቹ የዚህ እድል ተጠቃሚ ይሆናሉ የሚል እምነት አለኝ። Sandbox ን በተመለከተ እንግዲህ ቅድም እንዳያችሁት በገበያውም ላይ በ consumer ኡም ላይ ያለውን ውጤት ለመቀነስ በማሰብ የ risk assessment ይሰራል። ትልቁ element ኡ እሱ ነው። ሁለተኛ ደግሞ regulator ኡ ወይም ተቆጣጣሪ ባለስልጣኑ በቅርበት ሆኖ real time data access እያደረገ፣ regular ሪፖርቶች በዚህ የ sandbox ውስጥ ከሚካፈሉ ሰዎች እየተቀበለ፣ ማስተካከያዎች እያደረገ፣ parameters ሲያስፈልጉ የነዛ parameters ለውጥ እያደረገ፣ testing plan ኡ ሲዘጋጅ ደግሞ key performance indicators የምንላቸውን clearly በማስቀመጥ evaluate ያደርጋል። ስለዚህ የሚኖሩትን በገበያውም ላይ በ consumer ኦቹም ላይ የሚኖረውን አሉታዊ ውጤት ለመቀነስ፣ ከተቻለ እንደውም ለማጥፋት ጥረት የሚያደርግ፣ ለዛም የተዘጋጀ ዲዛይን ነው ማለት እችላለሁ።
የቁጥጥር ማዕቀፍ ማጣሪያው የኢትዮጵያን የፋይናንስ ገበያ በማሻገር ረገድ ትልቅ ሚና እንዳለውም ዋና ዳይሬክተሯ ገልጿል። እንደ ሪፖርተራችን ወይንሸት ደጀኔ ዘገባ የቁጥጥር ማዕቀፍ ማጣሪያው የሀገር ውስጥና የውጭ ኢንቨስትመንትን ለመሳብ፣ ለስራ ዕድል ፈጠራ እንዲሁም በፋይናንስ ተቋማት መካከል የገበያ ውድድር መፍጠር የሚያስችል መሆኑንም ጠቁሟል።
የመጀመሪያውና ዋነኛው ነገር innovation ን፣ ፈጠራን ማበረታታት። Capital market እንግዲህ እንደምታውቁት በአንድ ተቋም ስር ተደራጅቶ ሲመራ የመጀመሪያው ስለሆነ ሰዎች ወደዚህ ወደ capital market ecosystem ስነ ምህዳር ውስጥ አዳዲስ products እንዲያመጡ ነው። ሁለተኛው ግን ባለስልጣኑ ራሱ እንደ regulator፣ እንደ ተቆጣጣሪ ባለስልጣን የሚማርበት፣ አዳዲስ የፈጠራ አገልግሎትና ምርቶች፣ የፋይናንስ አገልግሎትና ምርቶች ሲመጡ እንዴት አድርጌ ልቆጣጠራቸው እችላለሁ የሚለውን የቁጥጥር ልምምድ እንዲኖረውና ለዛ proactive የሆነ፣ responsive የሆነ፣ የሚማር፣ ራሱን የሚያሳድግ፣ ጠንካራ የሆነ፣ dynamic የሆነ የቁጥጥር ተቋም መገንባት ነው።
ክቡራን ተመልካቾቻችን የቢዝነሱ የሰዓቱ ዜናዎቻችን በዚህ አበቁ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።